It is good that you are here to record the picture of me in my palace garden at Addis Ababa. People who see this throughout the world will realize that even in the 20th century, with faith, courage, David will still beat Goliath. Yes, Selassie I, Rastafari. ደግሞ ዛሬ ኃይለ ስላሴ ምናምን እንዳትሉ፣ ምኒልክን አልመስልም? ምኒልክን ነው ዛሬ የምመስለው። አረ ጥቁር ሰው ምናምን ነው። በቀደም ያየሁት ቪዲዮ በጣም አሳዘነኝ በእውነት። እንዴ የጡት ምናምን ሐውልት ይሰራል እንዴ ኦሮሚያ ላይ? ማን ነው እንደዛ ያጠፋው? ንቀልና አሁን ዝም ብለህ ኤጋ ትከል በእውነት፣ ወይ የሆነ ትምህርት ቤት ክፈትላቸው። የጡት ማስያዣ መሆኑ ነው ወይስ ምንድን ነው? የጡት የተቆረጠ ሐውልት ያየሁት በጣም ያሳዝናል። አባቶቻችን ይደብቃሉ። ችግር እንኳን ሲፈጠር ደብቀው ነው፣ እንኳን ያልተፈጠረ ታሪክ። አድዋ ላይ ጥቁር ሰው የተባለው ሚኒሊክ ሁሉን አንድ አድርጎ ነጮችን ድባቅ የመታ ሰው ጡት ቆረጠ ምናምን ብለህ ሐውልት ትተክላለህ። አይቼውም አላቅ ነበር። ሰው ለማጋደል እንደ አዲስ ትውልድ እኮ ሲመጣ ያንን እያየ ጥላቻ ነው የሚፈጥር። አባቶቻችን ምን ያደርጋሉ? ትልልቅ ሰዎች ሲጣሉ እንኳን ደብቀው ነው ትንንሾቹ እንዳይሰሙ እንጂ ትተክላለህ እንዴ? ትምህርት ቤት ነው ሆስፒታል ነው? በጣም ያሳዝናል እውነት። እኛ ዘራችን አናቅም። ስንወለድ የት ዘር እንደተወለድን አናቅም። የሰው ዘር መሆናችንን ብቻ ነው የምናውቀው። እኔ በጣም አዘንኩኝ በእውነት፣ ያን ሳይ በጣም አሳዝኖኝ ነው። እኛ የሰው ዘር ነን። ዘር ምንድን ነው? እኛ የተወለድንበትን ብቻ ነው የምናውቀው። ለምን ይጨቀጭቁናል? ዘራችሁ ምንድን ነው ምናምን እያሉ። ዘር ለገበሬ ነው። ገበሬ ነው ዘር መርጦ የሚዘራው። ስንቴ ልንገራችሁ? ዘር ገበሬ መርጥና ይዘራል። ከዛ የዘራውን ያጭዳል። እኛ ስንወለድ በተወለድንበት አካባቢ ማንም ዘርም ጠይቆን አናቅም። እንዲሁም አማራ ነህ እስላም ነህ ሁሉ እንባባል ነበረ፣ ዘር ስለማናቅ። አማራ ነህ እስላም ነህ ይባላል በተለምዶ፣ እንዲሁም ዘሩ ስለማይታወቅ ማለት ነው። እኛ የአዳም የሔዋን ዘር ነን። በቃ ዘር አታስቆጥሩን። በዛ ላይ ደግሞ ጡት የቆረጠ ማን ነው? የሌለ ታሪክ አታውሩ እንዴ። አባቶቻችን አጼ ሚኒሊክ፣ አጼ ኃይለ ሥላሴ፣ አጼ ቴዎድሮስ፣ ሌሎችም አጼ ዮሐንስ ጨምሮ በነገሱበት ጊዜ ሂደው ሌላውን ጎሳ አላጠፉትም። እስካሁን ቋንቋው ተጠብቆለት አይደል እንዴ የሚኖረው? ሁሉም ጎሳ አሁን ነው እንዴ ተጠበቀለት? በድሮ ጊዜ ተጠብቆለት ነው እንጂ አንደኛው ንጉስ ሂዶ አጥፍቶ የራሱን ቋንቋ ማስተማር አይችልም ነበር? ፈረንጆች እንዳደረጉት አፍሪካ ውስጥ ምንድነው ያደረጉት? አፍሪካ ውስጥ ፈረንጆች ሂደው ኬንያን እንግሊዘኛ ቋንቋ፣ የራሳቸውን ቋንቋ አጥፍተው ማለት ነው። ሴኔጋልን French፣ እንትን ምንድነው ጊኒ ቢሳውን ፖርቹጋል፣ እንደዛ እያደረጉ ለምንድን ነው? በጣም በጣም ያሳዝናል በእውነት። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኢትዮጵያን ይጠብቅ። ቻው።